እንዳልክን አየሽው? ኧረ ባላየው ይቅር ይበለኝ መድኃኒዓለም።
የምትደግፈን ቅድስት አርሴማን ይዘን መጥተናል።
እባካችሁ እርዳታ ፈልጌ ነው የመጣሁት፣ እንድትረዱኝ እፈልጋለሁ። የስነ ልቦና አማካሪዎች።
ይሄ የቲክቶክ ሸንጎ ላይ እየመጣችሁ ትዳሬ እንደዚህ ሆነ።
ይህን ቪዲዮ ስትለቅ ወዲያው እንዳየሁት direct ነው የደወልኩላት።
ምክንያቱም ትግሬ ተነካ ብለሽ አይደለም፣ ትግሬ ተነካ ብዬ ሳይሆን።
ሞጣ ያበደው ወንድሙ ታቦት ሰርቆ ከተያዘ በኋላ ነው የቀወሰው።
ቅዳት መስማት ነው፣ አለማዳመጥ ነው።
ልተኛበት። ኧረ ተኝቼ ደክሞኝ ነው ሙሉ። ኧረ እባካችሁ።
ኧረ ልተኛ ደክሞኝ ነው የመጣሁት።
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና በራ የሚያደርጉ ቪዲዮችን ለእናንተ ይዤ በተለመደው kitchen ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ እዚህ cook የምናደርገው ቪዲዮ በጣም የሚጣፍጥ ስለሆነ አሁኑኑ like አድርጉት። ነባር ከሆናችሁ ደግሞ ስለምታውቁት እናንተ like አድርጉት። አዲሶቹ ናችሁ subscribe የምታደርጉት ማለት ነው። ሁሌ ነው የምሳሳተው።
Idiots ደደብ።
ያው እኔ የምታውቁት ቪዲዮዎቹን ሳይኑ ትንሽ ወሬ የሚመጣልኝና ቀጥታ ወደ ቲክቶክ ስብስቦቻችን።
አንተ እዚህ አዲስ አበባ ከተማ ተቀምጠህ "I love New York City" የሚል ቲሸርት አድርገህ አማርኛ ጠፍቶብኛል እያልክ "you know I'm saying" ምናምን እያልክ process ጀምሬያለሁ፣ 3 ዓመት ሞልቷል፣ አሁን በ5 ዓመት ይሳካል ተብያለሁ። 5 ዓመት ሙሉ የሀገር የህዝብ የቤተሰብ ጡረተኛ ተቀምጠህ 5 ዓመት ሙሉ አልጋ እያሞቅት ገና ለገና ከ5 ዓመት በኋላ ውጭ ሀገር ሄዳለሁ በሚል ቀቢጸ ተስፋ እዚህ በድንህን አስፓልት ላይ እያንቀሳቀስክ ወይ አትሰራ ወይ አትማር ወይ ለሰው አትሆን። ይሄንን ሰው ይዘን እንዴት ተደርጎ
I love New York ብለህ አዲስ አበባ እየኖርክ እንግሊዝኛ ጠፍቶ አማርኛ ጠፍቶ
ተስፋ ያለው እዚህ ሀገር ውስጥ? ስተናል። አቅጣጫችን ትክክል አይደለም። የለውጥ አቅጣጫ ራስን ከማክበር ይጀመራል። 60 ምናምን percent ኢትዮጵያ ወጣት ነው ቁጥሩ demographics ኡ። የዛሬ 10 ዓመት ሁሉም ወጣት የሆነ position ላይ ይቀመጣል። ዛሬ እንደዚህ አጋዘን ቀንድ መስሎ ጸጉሩን አድርጎ በሄደ ወጣት የዛሬ 10 ዓመት የሆነ የወረዳ አስተዳዳሪ መሆኑ አይቀርም። ማላይ ነው እንደ አጋዘን ቀንድን ይዘህ ታዲያ ወረዳ የምታስተዳድረው? እኛን እኛ ሼባ እንደው እድሜው ሰጥቶን ስሉን አንተ አስተዳዳሪ ሆነህ ልትቀመጥ እንዲህ ተወቃቅሰን ዛሬ።
አይሆናትም እያልኩ አይሆናትም። ናቲ ስለ ሴቶች ያለበትን ሁኔታ ስጠይቀው
አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለው። አሁን
ናቲ መሆን ከባድ ነው guys። ናቲ መሆን ከባድ ነው guys። እኛ ራሱ ስንት ሰው ጋር ተደራደርን። ሰይፉ ፋንታሁን ሞቶ ካስማሰ ለቅሶ ሲደርስ።
ማለዳ ተነስቼ በዱር አቆጣጠር ማታ ሰይፍሻ ሞቷል አሉኝ እኔ ከቤት ስወጣ። ሰይፍሻ እውነት የምር ነው ሰይፍሻ የምር ሞተሃል። ይህች ዓለም አንደኛ ናት፣ እንዴት ተለየሃል? ሰይፍሻ ምርጥ ሰው፣ እድሜን እንኳን ሳትጠይቀኝ አንድ ቀን ሾሌ ሳታቀርበኝ ሰይፍሻ በጣም አዝኛለሁ። ሰይፍሻ የምር እወድሃለሁ። ሰይፍሻ በጣም አዝኛለሁ። ሰይፍሻ ከልብ አዝኛለሁ። ሰይፍሻ እንገናኛለን። ሞት ለማንም አትቀርም። ይህች ዓለም አንደኛ ናት።
ይቻለም አንደኛ ናት። ማታ በህልሜ ፓስታ ስበላ አይቼ ጠዋት earphone ኤን ፈልጌ ሳጣው earphone ኡን የበላው ማለት ነው። እንደም
እንዳልክን አየሽው? ኧረ ባላየው ይቅር ይበለኝ መድኃኒዓለም። He was so nice to me, like በጣም like defend አድርጎኛል እኔን በአደባባይ ምናምን። ግን ምን ዋጋ አለው ይሄ ሁሉ ራሱን ማትረፍ ካልቻለ? Thank you.
አይ ደስ ይላል። እህታችን ባምቢ ከዛ ሁሉ በኋላ ተለውጣ የሰውዬ ድኗል ወይም አልዳነም የሚል ክርክር ውስጥ መግባት በጣም massive ለውጥ ነው እና እንትን ቻናላችን appreciate ያደርጋል። ይሄን ለውጥ በጣም appreciate ያደርጋል።
Ethiopia.
Welcome.
There is a branch in Nairobi. We have a great compound in here.
ፈረንጅ ነው እንዴ? ፈረንጅ ነው ወይ? ምን አለ ብትነግሩኝ።
We start our service Friday and Saturday in Nairobi.
እንግሊዘኛ እያወራ
Apostle Lydia, he is with me.
I got nice English somehow.
Not only that, there is also a prophet.
ሸውራ ዳርኩሽ በእንግሊዝኛ።
Prophet Amos, he is with me.
I am sound minded.
Come on, my brother, we will do together.
Each other together.
Come on, my brother. Come on, my brother, we will do together.
በቅርቡ እንገላለን። ማን አባት ረሃብህን ግደል ፈሳ። እኔ በላይ ዘለቀ ልጅ ማንም ተኩሶ አይመታኝም። By the way ህወሓት ምን በጣም ሚሊዮን ጊዜ ሞክሯል። ሰግጬ ነው የምነግርህ። ቀጠቅጣለሁ። ገና ገና በቴሌቪዥን እመጣለሁ። በቅርብ ቀን አጠፋለሁ። ሽጉጥ ባገኝህ እበትናለሁ። አሳቻ ቦታ ባገኝህ አፍርሼ ነው የሚሄደው። በቅርቡ
ከባድ ከባድ ስህተት ነው ሞጣን ለማስፈራራት መሞከር። በማታ መታወቂያ ሳትይዝ ፖሊስ ሲይዝክ።
Wow፣ ፖሊስ ነኝ። እሺ ፖሊስ።
እባካችሁ እርዳታ ፈልጌ ነው የመጣሁት፣ እንድትረዱኝ እፈልጋለሁ። የስነ ልቦና አማካሪዎች።
እባካችሁ ይህችን መልእክት duet ና share አድርጉልኝ። የትዳር ጉዳይ social media ላይ ይዛችሁ የምታሰጡ ሴቶችና ወንዶች እባካችሁ ልብ ግዙ። Social media ላይ የተሰበሰበው ስራ ፈት፣ እውቀት ፈት፣ ትዳር ፈት እንኳን የእናንተን ችግር ሊፈታ ይቅርና የራሱን ችግር መፍታት የማይችል ዝባዝንኪ ላይ የትዳር ጉዳይ አምጥታችሁ መፍትሄ እፈልጋለሁ ማለት ስህተት ነው። የትዳራችሁ issue ካለባችሁ ወይ professional ሰው ፈልጉ ወይ በቤታችሁ ፍቱ። Social media ላይ የምታመጡት ችግራችሁን እንዲያጋግሉ፣ እንዲያባብሱ፣ more እንዲያጣሏችሁ ካልሆነ ችግሮቻችሁን አይፈቱላችሁም። Social media ላይ የተሰበሰበ እውቀት ፈት፣ ስራ ፈት፣ ትዳር ፈትና ዝባዝንኪ ነው። እባካችሁ ልብ ግዙ። ትዳር በቤት ነው የሚፈታ።
የት አለ አውራ ዶሮ በእናትሽ?
ለመስማት ነው አለማዳመጥ ነው።
እሺ፣ ግጠሚ ግጠሚ፣ አዝሚ አዝሚ ልስማሽ።
ሺ ጊዜ ቢደውል ሰው እኔ ስልኬ ዝግ ነው።
መርቅነሃል እንዴ?
ዝግ ነው ዝግ ነው።
ልተኛበት። ኧረ ተኝቼ ደክሞኝ ነው ሙሉ። ኧረ እባካችሁ ኧረ
ከብትልባቸው አሁን ተለወጠ።
ምች ይምታ፣
ኧረ ልተኛ ደክሞኝ ነው የመጣሁት።
ብርድ ይምታ፣ ነዳ በቃ ውይ።
ደግሞ ታውቃለች።
ይህ ንፍጥ ከሞላው አእምሮ ውስጥ የሚወጣው ነገር ምንም ስለማይጥም ዝም ብለህ ጠጣ።
ደውሎ አታንሺ።
ይሄ አንደኛው የህመሙ መገለጫ ባህሪ ነው።
ብቻ
አሁን ግባና እረፍት አድርግ፣ ደክሟል።
ጣራ ላይ የሚራመድ አናጢ ነው የመሰልከው።
ኧረ የሚያንተፋትፍ ነገር ያንተፋትፍሽ።
እየሰከርክ እየገባ በጣም የሚያስጠላኝ ነገር ሰክሮ ገብቶ ማታ ይሳደብና ቀን ማርያም ማርያም እያለ ሊዘፍን ይመጣል። አክሊሉ በእመቤቴ ስም አቀልዳን ዱቄታ እመብርሃን ጠጣልኝ ብላለች እንዴ? እመብርሃን እኮ ከቤተ ክርስቲያን ደጅ ውጭ የምታውቀው ነገር የለም። የተቀደሰ ልጅ የዓለም አምላክ ያላት እናት እኮ ናት። ሰክረ መጥተህ በነጋታው ሰውን ለማጃጃል ማርያምን ይወዳሉ ብለህ ትመጣለህ እንዴ? ተው፣ አይጠቅምህ። እዚህ ሀገር መጥቶ ያልወፈረ የለም። መንሱር ትላንት መጥቶ 5-6 ኪሎ ጨምሮልህ እየቀወሰ ትላንትና የመጣው መንሱር 5-6፣ ወይኔ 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 ጉዴ ፈላል። ይሄኛው ውስጡ የኔ ቢጤ ያለ መሰለኝ ቢበላ ይጠረቃ ቢበላ አሲዳም ነው የከክ።
አንተ 666 ነው ያልክ። ለማንኛውም አንተ ደደብ፣ 666 ማለት በመጨረሻው ዘመን እስራኤሎች መጽሐፍ ጽፈው ሰጥተው ነው። እስራኤሎች አሁን መጽሐፍ ቅዱስን የጻፉት እነሱ ናቸው። እኛ ተሸክመናል። ግን እነሱ ማርያምና ኢየሱስ ገና አልተወለዱም ብለው ነው የሚያምኑ ይሁዶች። ይሁድ እኮ ነው የጻፈው። አይምታታም። ግን 666 ማለት በመጽሐፍ ቅዱስ ላይ ራእይ ላይ የተጻፈው መጨረሻ ኢየሱስ ነው ብሎ የሚመጣው ወይ ደግሞ እኔ ነኝ የማድነው ብሎ ሊዋጋ የሚመጣው ግንባሩ ላይ 666 ጽሑፍ ያለበት ሁሉንም በአንድ ዓለምን the new world የሚባለው ገና እየመጣ ነው። 666 ያልከኝ ሰውዬ ወይም ያልሽ ሴትዮ መሀይምነትሽ ስላጋለጥኩሽ ነው። ጊዮርጊስ አይመጣም በፈረሱ ተዋጋ ስላልኩሽ ነው። በቀሚስ ላይ ሽንትሽ የምትለቂውን ቀጭን ሰገራሽ የሚመጣውን ፈርተሽ ሲተኮስ እሱ ስላጋለጥኩሽ ስለተናደርሽ ነው። እዚያ ውስጥ ያለህ ዶክተር ምናምን የሰንበት ተማሪ እየተባልክ እዛ ውስጥ ይዘውታል ቆልፈውን። ዶክተሮች አሁን የማህበረ ቅዱሳን አባል ናቸው። አንድ ዶክተር አሁን አይተኩስ ብታዩት ጠቅላላ ሙሉ በሙሉ ሽንታም ነው፣ ፈሪ ቅዘና ነው፣ በጣም ፈሪ ነው።
አሁን የማህበረ ቅዱሳን ዶክተር እሚልም ያለ አህያና በቃ ቅዘኑን ወክ ነው የሚያደርገው ጥይት ሲተኮስ።
ኧረ በስመ አብ። አሁን ይሄ ምንድን ነው?
ፓው ፓው ፓው፣ ምን እያደረግሽ ነው? ምን አስጨነቀሽ? Guys, tap tap አድርጉ። በቃ አምጪ ታዲያ፣ አምጪ አምጪ አምጪ።
አሁን ይሄ guys፣ አሁን ይሄ guys ምንድን ነው guys? አሁን ይሄ አሁን ምንድን ነው እንደዚህ? I think አሁን እኔ ግን አሁን ሲገባኝ ማለት ነው ኢትዮጵያ ውስጥ የተሳካለት TikToker ለመሆን ቢያንስ ሶስት ዋና ዋና የሚባሉ የአእምሮ ችግሮች ያስፈልገዋል። በተቃራኒው በጤነኛው ዓለም ዝም የሆነ ትልቅ ቦታ ላይ ስትደርስ ሶስት ጠንካራ ጎኖች ምናምን ነው የሚባለው። በቲክቶክ ግን ዋና ዋና አቁፋዳ አድርገው የያዙ የአእምሮ ችግሮች ያስፈልገዋል። የማገናዘብ ችግር ይባላል አይባልም ጉድለት፣ የ IQ ግሽበት ምናምን የሚባሉትን ሁሉ quality ዎች የመያዝ አለበት በቲክቶክ specially። አንደኛ ደግሞ ምንድን ነው አሁን በጣም ስዳደግ ሰው እንኳን እንደዚህ ቪዲዮ ይሰራል ብዬ አላስብም።
ነው role model አርቲስቶቹ፣ የምትታወቁት ሰዎች፣ ትልልቆቹ ሰዎች፣ አርቲስት ነን ብላችሁ በማይሆን ዝና thumbnail ላይ የምትምነሸነሹ ሰዎች በቅሌት ሰው አንገቱን ቀና ሲያደርግ ያየሁት ዘንድሮ ነው። እግሩን አጣምሮ አምስተኛዋን girlfriend ኡን እንደዚህ አላት። እንዴት ቁም ነገር አድርጋ ያለ እንደው በማርያም እንደው ሰው የሰው ልጅ እንደዚህ ተሸለመ ተብሎ ይቀርባል። እንዲህ ሰርቶ አፍሪካን አኮራ፣ እንደው ቀበሌያችንን ራሱ አስጠራ ይባላል የሰው ልጅ። አራተኛ girlfriend ኡን ፈቶ አዲስ እንትናን ያዛት። ተወልውለ ጺምን ኦ ተቆርጠ እሷን አዲሷን አቅፈ ምናምን ምንድነ?
ሄኖክን ቁጥር
በነገራችን ላይ የምትሞትበትን ቀን ለማወቅ ፎርሙላው ቀላል ነው አለኝ። ሰፈር የሚውል ጠፋኝ ልጅ ነው። ነገረ ስራው አላማረኝም ይሆናል ብዬ ዝም አልኩ። አላመንከኝም አይደል አለኝ። አዎ አልኩት። እድሜ ላይ 40 ጨምርበት አለኝ። እሺ አልኩት። 20 ቀንስለት አለኝ። ከ40ው ላይ አዎ እሺ አልኩት። በ10 አባዛው አለኝ። እሺ አልኩት። አንድ ደቂቃ የሚሆን ሲያስደምረኝ ሲያባዛ የቆየና ስንት ሆነ አለኝ። አይታወቅም አልኩት። ትክክል ነህ፣ የምትሞትበት ቀን አይታወቅም። ስትኖር በፍቅር ኑር፣ ለምሳ የሚሆን 100 ብር ይዛለሁ አለኝ።
አሪፍ ነች፣ አሪፍ ነች።
በነገራችን ላይ የምትሞትበትን
ሰላም ሰላም፣ እንዴት ናችሁ? በአሁኑ ቅዳሜ የሆነ ፓርቲ አለ። So መግቢያ የሚሆነው 300 ብር፣ ወንበር 400 ብር፣ VIP ደግሞ 800 ብር ነው።
ቶፒስ ማያቸው ጠፋ።
ስራ መኪና ነዳጅ የሚሞላበት ቀኑን ላይ የሌለበት የማያገኝበት ብር አለ። የኪዳነ ምሕረት ምስክሬ ናት። የነዳጅ ብሎ የሚጠይቀኝ ቀን አለ። ይህ በግልጽ ነው የምነግርሽ። በአመት ሲሰሩ ግን የሆነ ሰዓት ጨረታ ሲያሸንፉ ትልቅ ብር ነው የሚዘጉት። በሚሊዮን ነው የሚዘጋው አውቃለሁ። 5 ሚሊዮን እስከ 10 ሚሊዮን ባለው ይሰራል በጨረታ እንትን ሲያደርግ በአመትም ሊሆን ይችላል፣ 2 አመትም ሊሆን ይችላል። እስከዛ ግን ጨረታ እስከሚሰሩ እርስ በርስ እየተበዳደሩ ነው የሚኖሩት። ይህን ነገር እንኳን ብትረዳ ለምን በሌለበት ሰዓት አሁን ልክፈት ብላ ባለፈው ሱቅ እንዲህ እንዲህ አለች እኮ ሰለሞን ብር እጅ ላይ ካለ ብሎ ነው ይጠይቆኛል። እኔ እጅ ላይ ብር የለም ብዬዋለሁ። እሷ ከሌላ ሰው ተበድሬ ሱቅ ከፍያለሁ ብላኛለች። ራሴ ከፍላለሁ ሲል ነበረ ሚዲያ ላይ።
መቀረጽ ይሄ እኮ የድሮ ቪዲዮ ነው።
እነ እስራኤል ዳንሳ እኮ መቀመጫ እኮ የሚወለውሉ ናቸው። ታውቂያለሽ አይደል? ልጥጥ አድርጌ ሳምኩት።
አዎ።
ሌላኛው አልጋ ላይ ጣለሽ ሲላት አይ እዚያ እኮ አላደረገ ያንን መቀመጫዋን አይተሽዋል እንዴት እንደሚያምር። አሁን እስራኤል ዳንሳ የሚባል ደንቆሮ ያን መቀመጫ የሚምረው ይመስልሻል? ብርጅ
እንደ ደስ ደስታ።
ይመስልሻል? አይተሻታል? ማረፊያ ቤት አለው አለች። እግሬን እሽልኝ አለ። ጀርባውን አሸሁት። ከዚያ በኋላስ ሌላ አልጋ አለው። እዚያ ደግሞ እሱ አልጋ ላይ ነበር ያሸሁት። በኋላ warm up እያደረገ እየሞቀው ሲሄድ ጠጋ ብሎ ግጥም አደረገ። ከዚያ እኔ የምወደው ስለነበር ሳምኩት። ከዚያ ጋዜጠኛው ወስዶ እዚያኛው አልጋ ላይ እንዴት ነው አላረገሽም ሲላት አይ አላረገ፣ ውሸቷን እኮ ነው። ሶስት ጊዜ ነው ያቀመሳት። የሚገርምሽ በመንፈስ ሲነግረኝ ሶስት ጊዜ እንደተረገባት ነው የምረዳው። አይመስልሽም?
መንፈስ ሲነግረኝ በቅዱስ አስተሳሰብ ሳስበው ሶስት ጊዜ ተረገባት። እንደውም የነበረበት አንድ ጊዜ እዚያኛው ደግሞ እያረፈ ሁለት ጊዜ ተክዞባት ነው ያባረራት። በኦርቶዶክስ የምታዩ ጳጳስ ነኝ ብሎ የ10 ሚሊዮን ብር መኪና ሲሰጠው ላጣርጎ እኮ የሚጠፋ ነው። አመሰግናለሁ ብሎ። የድሮ ጳጳሳት ግን አረ በባዶ እግራችን እንሄዳለን አንፈልግም። ትውልዱን የኦርቶዶክስ የሚባሉ መሪዎች ኦርቶዶክስ ስላልሆኑ፣ ኦርቶጴንጤ ስለሆኑ፣ ፎቅ ስላላቸው፣ ልጅ ስለወለዱ ህዝቡን አውቀው አባት መስለው ጺማቸውን አሳድገው ሁለት ሁለት ፎቅ አላቸው።
ይዞት ነው ላጥ።
ኢትዮጵያዊ የሚባሉ ዘባጣው መቀመጫ ካዩ አባት ነኝ ነፍስ አባትሽ ነኝ ብሎ ከላይ ጸበል ከታች ዋናውን ረጭቶ
ሞጣ እኔ ደስ የሚለኝ ማለት ነው፣ ብዙዎቻችሁ እንዲህ ሲል ብቻ ነው እንደዛ ሲል ብቻ ነው ምናምን ትላላችሁ። ሞጣ ሁሉንም ነው ማለት ሁሉንም ነው የሚያስገባለት።
Sir, can I take your order? Can I get, oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው፣ ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ ሆነ። Wow፣ 10 ዓመት ሙሉ። እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀኔ ነው ዛሬ። ምን 10 ቀን? ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና ምን ናፈቀ ከአዲስ አበባ? በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ ምናምን፣ በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አላ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶብሃል ማለት ነው እንዴ? እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ። እዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው አትቶኝ፣ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖረ ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ ሀበሻ ሲያልፋውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸው። አይ ሀበሻ እንለያለን እኮ ታውቃለህ። አሁን ልብስን አውልቀና እዚህ እቃ ታጥባ። ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እርገት አትሰጡኝ? እሺ እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት ትገባለህ። ታማር
Hello፣
ተው፣ እሷ ጋር ለምን ትደውላለህ?
የሰማሁት እውነት ነው ወይ?
እኛ ተበጠበጥ ልክ እንደ በሰው እየተበጠበጥን ያለ ነው።
ፍቅር አትበይኝ፣ ፍቅር አትበይኝ። ምንድን ነው የሰማሁት እውነት ነው?
ድምፅ እኮ ተለየ እኮ፣ እንደ ውሻ ሆነ።
በጣም ያለው ነገር እውነት ነው። አትንካኝ፣ እንዳትንካኝ።
እድል ብሰጥህ ትጨማለቃለህ።
እውነት ሐሰት መልስ ነው የምፈልገው፣ ንገሪኝ።
ይሄማ መድኃኒት ውጦ ነው።
ተውኝ። እሺ እውነት ነው አይደለም? ለምን አታናግሪኝም? አናግሪኝ።
ይሄ ልጅ ግን የሆነ በቃ መጋኛ ወይንም ምች የሆነ ነገር ግን መጥቶታል።
አይ ምንድን ነው? አዎ፣ ተናገሪ እባክሽ።
አስረግዛው ጠፍታ እኮ ነው።
እስቲ ቆይ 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 ቆይ። ውሽ ውሽ።
የስቅጥና ሙሉ ፓኬጅ ነው እንደ የገዛኸው?
እስቲ ቆይ፣ እስቲ ቆይ አይደለም ስማኝ
እንደነዚህ ዩቲዩብ ቻናሎች ፈታ የሚያደርገኝ በጣም ነው ፈታ ነው፣ በጣም ነው።
Baba, you want to come and say hello to them? እልል የኔ ቆንጆ አስራት ጥላሁን።
ባባ።
You might have to go down a little bit.
Oh, hi.
Hello.
How y'all doing?
Hi, hi everybody. ጥርሱን አስተካክልለታለሁ የሚቀጥለው ሳምንት። You're going to be doing your teeth next week, right, baby?
Mm-hmm.
You're going to make don't make my man very shy now, okay? Stop making him shy.
Love y'all. I love y'all.
So ይሄኛውን አስተያየት ዳግማዊት ነው የሰጠችው ማለት ነው። Because they have past relationship before, that's the truth.
ሲጀመር ሆን ተብሎ የተሰራ ፊልም ነው። አንደኛ ነገር ሰውየውን target ለማድረግ የተጠቀሙት ነገር ነው። ያውቁታል እነማን እንደሆኑ፣ ምን ለምን እንደዚህ እንዳደረጉት እርስ በእርሳቸው ይተዋወቃሉ። ስለ እነሱ ጉዳይ እራሳቸው ዘው ይጨርሱት። እቺ ስለተባለችው ልጅ ግን መናገር እችላለሁ። ምክንያቱም ስለሰሟት የቢዝነስ ሴት አሜሪካ ሀገር ማንም አሜሪካ ብሄድ የምትረዳ የምትጠቅም ሴት ናት እንጂ ጭራሽ ይሄ አሁን እንደተባለችው አይነት ሴት አይደለችም።
ኢሚግሬሽን ውስጥ ያለው መጉላላት የፓርላማ አባላትንም ጭምር እያሰቃየ እንደሆነ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የገለጹበትን አንድ ሪፖርት አይቻለሁ። የሕዝብ ተወካዮች ምክር ቤት አባላት እነሱንም ጭምር ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅሱበትና በደላላ ምክንያት የሚጉላሉበት ተቋም ሆኗል ሲሉም በራሳቸው ላይ የደረሰባቸውን ጭምር በመግለጽ በፓርላማ ውስጥ ተናግረዋል። ከሶማሌ ክልል የተወከሉት አቶ ካሚል ከሶማሌ፣ ከትግራይና ከአፋር እንዲሁም ደግሞ ከሌሎች ድንበር አካባቢ የሚመጡ ዜጎች ፓስፖርት ለመውሰድ ኢትዮጵያዊነታቸውን ለማጣራት የሚደረገው ሂደት አካሄዱ ጫን ያለ ነው ብለዋል። እንደ መረጃው ከሆነ ታዲያ የምክር ቤት አባላትን ጨምሮ አገልግሎት ጠያቂ ዜጎች ፓስፖርት ለማውጣት ወደ ተቋሙ ሲሄዱ ምርመራ የሚመስል ድርጊት እየተፈጸመባቸው መሆኑን ጠቅሰው ዜጎች አገልግሎቱን ተከብረው ሊያገኙ ይገባል ብለዋል። እሳቸው አክለውም ትናንትና ከሰዓት በኋላ ከቀኑ 9 ሰዓት እኔም ለአገልግሎት በሄድኩበት ወቅት አገልግሎት አንሰጥም ውጡ ተብለናል። ሕፃን ልጅ የያዙ እናቶች እንኳን ቅድሚያ እንደማይሰጣቸው ተመልክቻለሁ ብለዋል። ሌላኛው የምክር ቤት አባል አቶ አበረ አዳሙ ደግሞ ተቋሙ ሕዝብ የሚያለቅስበት ተቋም ሆኗል ያሉትም አክለውም ተቋሙን ለዚህ ሁሉ ችግር ያጋለጠውና በሕዝብ ዘንድ ሮሮ የበዛበት በሕግ ክፍተት ምክንያት ከሆነ ቋሚ ኮሚቴው እንዲመለከተውም ሀሳባቸውን አቅርበዋል። ሌላው የፓርላማ አባልም
የአንድ ሰዓት ፕሮግራም ሙሉ አንተ በእንትን ክፍለ ከተማ በወረዳ 3 ቀበሌ እንትን አካባቢ በማህበር ተደራጅተው የሰፈሩን ቆሻሻ ስለሚጥሉ ሰዎች 1 ሰዓት ከ45 ታወራለህ ሬዲዮ ላይ።
በጣም በጣም አሳፋሪ።
እንዴት ነው ነገሩ? ይጣሏ አሁን ዘግብ የአባት ነው መቼም መዘገብ። ቆይ እንደዚህ እንደዚህ አረጉ ይባላል። ተደራጁ ተበድረውም አንድ ነገር ነው። እንዴት ነው የምታወሩት? እንደዛ ሰፈራችሁ ማለት ከቤታ ከእንቅልፋቸው ሲነሱ ጀምሮ የምታወሩት እንዴት እንደሚጥሉ ሲወጡ ምናምን አይመጥንም። በቃ ሰው አላስፈላጊ information ም ነው። በቃ እንደ ዜና የሚነገር ነገር ነው። አንዳንዱ extend ነው ማን እንደሆነች የማያውቃት በቅጡ ራሷን እንኳን ማታቅ ሴትዮ እንግዳ አምጥተህ እንዴት 2 ሰዓት ሙሉ interview ታደርጋለህ? እንደዚህ አይነት ሰው ምን የህይወት ልምድ ልታካፍል የመጣችው? ምንም የምታወራው ቀልድ ማያስቅ።
The end of the family unit የሚሉት አጀንዳስ ምንድን ነው? እነዚህ ልጆች ያለ ወላጅ ያለ ቤተሰብ የማስቀረት አጀንዳው ምንድን ነው የሚለውን በመረጃና በማስረጃ እናየዋለን። ለእነሱም ትምህርት ነው፣ ለእናንተም ትምህርት ነው። በመጀመሪያ ይህን ሰምተን እንመለስ።
The family unit being destroyed is if it's not one, it's two.
ብዙ ተከታይ ይኖራቸዋል እና ለእነዛ አድናቂዎቻቸው shock news ነው የለቀቁት። የተወራባቸው ነገር በጣም አስቀያሚ ነገር ነው፣ ምንም ይሁን ምን ማለት ነው። እና ግን ይሄ የምን አጀንዳ ነው? የምን mission ነው? አሁን የተለቀቀ spirit አለ በዚህ በ June ወር መግቢያ ላይ፣ በ June ወርም ያ spirit awake ስለሚያደርግ በሰኔ ወር ማለት ነው። እና እንደዚህ ያለ ወሬ እንዲወራ ይፈለጋል። እና ይሄ የ New World Order mission ነው። የ UN አጀንዳ 21 ወይም 2030 የሚሉት እስከ 2030 እንደ አውሮፓውያን አቆጣጠር ማሳካት የሚፈልጉት ነው። The end of the family unit፣ የቤተሰብን ነው ስብስብ ማጥፋት፣ ቤተሰብ የሚለውን ማፍረክረክ ይፈለጋል። እንዲሁም ባልና ሚስት ትዳራቸውን ከፈቱ በኋላ፣ divorce ካረጉ በኋላ ልጆች ወደ የት ይሄዳሉ? እሱም ሌላ ጥያቄ ነው። በቀይ የተከበበበት ሁለተኛው ምን ይላል? Government raise children፣ ገዢው መንግስት ነው ህፃናቶችን ሁላ እንዲገዛ የሚፈቀድለት ማለት ነው። ምን አይነት እርኩሰት ገዢው መንግስት እየለቀቀ እንዳለ ሁላ ተመልከቱ። ለተበተነ ቤተሰብ ላልተበተነም ቤተሰብ አስፈሪ ነገር እየመጣ ነው። Day 7 በዚህ ላይ ብዙ ነገር ብሎበታል። አስቀድሜ እናንተንም ልጆቻችሁንም የሚያጠፋ
እውነት ለመናገር ያስፈራል። እኔ በዚህ ጉዳይ ላይ እውቀት ስለሌለኝ ብዙ አላወራም።
ይሄ የቲክቶክ ሸንጎ ላይ እየመጣችሁ ትዳሬ እንደዚህ ሆነ፣ ባሌ እንደዚህ አረገኝ፣ ሚስቴ እንደዚህ ሆነች እያላችሁ የምትካሰሱ ሰዎች ስለ ባላችሁ፣ ስለ ሚስታችሁ የቤታችሁን ገመና እያንዳንዱን detail ለማህበረሰቡ አምጥታችሁ ዝርግፍ የምታደርጉ ሰዎች በነገራችን ላይ የቲክቶክ ሸንጎ ጤነኛ ሸንጎ ነው ብላችሁ እንዳታስቡ። ሰው ግድ አይሰጠውም። የእውነቴ ነው የምላችሁ። ሰው እየተዝናናባችሁ ነው። Entertain ነው የሚያደርገው።
እውነት ነው።
Reality TV show እንደሚያይ በቃ በደንብ ነው የሚዝናናው። እንደዚህ እንዴት ይደረጋል ምናምን፣ አንቺ ነሽ ጥፋተኛ፣ አንተ ነህ ጥፋተኛ፣ ሚስቱ ናት እንደዚህ ያደረገችው፣ ኧረ እሱ ነው እንደዚህ ምናምን ሲል ለእናንተ ግድ ብሎት እንዳይመስላችሁ። ተረስታችኋል እኮ። Just የስልኩን screen ሲያይ እናንተ ስትመጡለት ነው ትዝ የሚለው። እና Don't think like የሆነ fair የሆነ ፍትሃዊ የሆነ ፍርድ አገኛለሁ ምናምን ብላችሁ እዚህ አትምጡ። ትክክለኛው ቦታ እዚህ አይደለም። በቃ የትዳራችሁ የሆነ ችግር ከተፈጠረ ማየት ያለባችሁ professional ኦች አሉ፣ የህግ ባለሙያዎች አሉ፣ የስነ ልቦና ባለሙያዎች አለን። ከዛም ባለፈ ደግሞ በቃ እንደ ጉዳያችሁ የተለያዩ በዘርፉ expert የሆኑ
Thank you, thank you, my sister። Nursing ተማሪዎች ውጤት ሲጠያየቁ እየሰማ ባላየ ቂጥ ሞጋት ስንት አመጣች ሲባባሉ።
በአክላ ባልኩኝ ለመንፈስ ቅዱስ ድንገት ሰማሁና።
የምትደግፈን ቅድስት አርሴማን ይዘን መጥተናል።
ለነገር እኮ በያሬድ አይፈቀድ ማለት አይፈረድበትም። እኛ ኦርቶዶክሲያን ለእምነታችን ውግንና ያለን ጥምቀት ላይ ነው። ከዛ ውጭ የለንም። በሰማዕቱ በቅዱስ ጊዮርጊስ ቢራ ይታተማል፣ የምንጠጣው እኛ። ስጋ ቤቶቻችን ጠዋት ጠዋት መዝሙር ከፍተው ከሰዓት ሲጨፈርበት፣ እነዛ አይነት ሴቶች አጫጭር ቀሚስ አድርገው ለስራ ሲሉ ሲገደዱበት፣ ሌሊቱ ሙሉ ዳንኪራ ሲረገጥበት የሚያደር ቤት ቸሩ መድኃኔዓለም፣ ኪዳነ ምሕረት፣ ቅድስት አርሴማ እያለ የሚቀጥል ስሞች።
ሌሊት ሰክረ መንግስት እየተሳደብክ ፖሊሶች ይዘውክ መታወቂያ ኢትዮጵያዊ ነኝ ስትል።
ሞጣ ያበደው ወንድሙ ታቦት ሰርቆ ከተያዘ በኋላ ነው የቀወሰው። ታቦት ያቀውሳል አባቴ። ታቦት መንካት አልነበረባችሁ። አንዳንዴ ብልቱን ሁላ tattoo አስደርጓል። ይኸው ዘመድኩንን ጠይቀው። ታቦት ስትሰርቅ የምታደርገውን አታውቅም አባቴ። ምክንያቱም የእግዚአብሔር ቃል ነው ታቦት። እሱን ነክተህ በሰላም መኖር አትችልም። ቂጥን tattoo ታሰራለህ። ቂጥ ላይ፣ እጅ ላይ፣ ቆለጥ ላይ፣ ምን ላይ tattoo ስታሰራ ትውላለህ። መጥፎ ነው። ስለዚህ ይቅር በለኝ ብለህ ተደፍተህ መጸለይ አለብህ። ጌስ ሞጣ ማማሩ መንግስቴ የታቦት ሌብነት እንዲህ ነው የሚያደርግ። በቃ ከሰው ላባላ አትስረቁ ታቦት።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው።
ማን ያማን ባለቤት ነው?
ባለቤቴን ሲያያት እኔን ዘግቶኝ እሷን ነው የሚያወራው። እንበል
እሺ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለም ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቻ አልጨርሳቸው በጣም ምርጥ ምርጥ ጓደኞች አሉኝ። ግን ታዲያ አላስፈላጊ ሲሆን አንዴ ታልፊዋለሽ፣ ሁለቴ ታልፊዋለሽ። ክፉ አለመመኘት ነው ዋናው። ግድ የለም አንተም ባለህበት እኔም ባለሁበት እስኪ ሰላም ይሁንልህ ብሎ መኖር ጥሩ ነው። ግን ጓደኝነት የሚገባኝ እኔ ሁሉንም ነገር አብረሽ ስታሳልፊው ነው እንጂ ሲኖርሽ በቀን ሶስት የሚደውልልሽ አይደለም። ስትቸገሪም አለሁ።
የፍቅረኛ ጓደኛ ጉዳይ is personal።
ውጭ ብዬ ማስወጣት አልችልም። ካሳም መክፈል አለብኝ ግዴታ። ደግሞ እኔ እንኳን መወሰን የምችል በሆን ይሄና ላይ በዛ መሀል የሁላ ነገር ከተፈጠረ በኋላ ነው አሁን በአደባባይ ለሚዲያ ወጥታ እንደ በቃ አላባርም ብሎኛል ብላ ስለወሰነች እርዱኝ ምናምን ብላ psychiatrist ትፈልጋለሁ ምናምን ብላ እንትን ስታወጣው ይሄን አሁን profile ያደረግሽውን ይሄን ቪዲዮ ስትለቅ ወዲያው እንዳየሁት direct ነው የደወልኩላት። ምን ሆነሽ ነው የዚህን ያህል እንደዚህ ምን ሆነሽ ነው ምንድን ነው ያጋጠመሽ ምናምን ብዬ ያን ሁሉ ነገር አወራኋት። ብዙ ነገር አወራችኝ። እኔ ያው አንዳንዴ ስታወሪ ያለውን ሀቁን ስታወሪ ሀቁ የማውቀውን ሀቅ ሳወራ ወደ እሱ side ያዝኩ ግን እንዳይመስላችሁ ለማተቤና የኪዳነ ምሕረት ምስክር ናት። ለማተቤ ነው የምመሰክረው የምናገረው። እኔ ይህን ነገር እንደሚመጣ ደግሞ ነገ ከነገ ወዲያ እንደምታፍርበትም ቀድሜ ነግሬያታለሁ።
ጓደኞቹ ምን ያህል እንደሚያከብሯት ምን እንደሚያደርጉላት እኔ ጠንቅቄ አውቃለሁ። በተለይ ክብሮም አሁን ደጋግሜ ነው የማነሳው፣ ፊት ለፊት እኔ ፊት ያደረገላትን ነገር ስለማቅ። ሰለሞን ማን ነው ደግሞ ያስፈራራሽ? እኔ እውነቷን መስሎ ያስፈራሯት መስሎኝ ማን ነው ደግሞ ያስፈራራሽ? አልሚ ካልሆነ ስልካቸውን ላኪልኝ፣ ችግር የለውም ኃላፊነቱን ይወስዳለሁ ስል አይ ሰለሞን ሁሉም አንድ ትግሬ ስለሆን በቃ አገለሉኝ አይነት ጓድ ማን ክብሮምና ቤሪ። የዛ ሰዓት እኔ በቃ ወሽመጤ ቁርጥ ያለው የዛ ሰዓት ነው። ክብሮም አይደለም እንደዚህ እሷን ሊያስፈራራ ሌሊት ሙሉ እነሱ ጋር ሄዶ ሸምግሎ 8 ሰዓት 9 ሰዓት የወጣበት ቀን እኔ አውቃለሁ። አስታርቆ እሱም ተቆጥቶ
እኔ እኮ ማለት የዋትሳፕ group እንዳለ ያውቃሉ። ግን ያ ማለት ይሄ የሚያወራ ሰው እህታችን የተጣላው ሰውዬ group በዋትሳፕ ፈጥረው ለብቻቸው የሚያወሩበት platform አለ። By the way ምንድን ነው live ቲክቶክ ላይ የምትለቁት? Okay እኛ እኮ ግራ ገባን። አሁን እኔ አሁን ግራ ገብቶኛል። አሁን ከዚህ information ምንድን ነው ልጆቹ ያላችሁ ልጆች ምናምን ሲያድጉ ምንድን ነው የሚሄደው?
እኔ ተበድራ እንደከፈለች እኔ አላውቅም። 200,000 ብር ተበድሬ ያለው እሱ ከፍቼ እቃውን መግዣ ስላላገኘው የቤት ኪራይ ከሰረ። እቃ መግዣ ሳይኖርሽ እንዴት ነው ቤት ኪራይ አንቺ ቀድመሽ 200,000 ብር ቤት ኪራይ የምትከፍይው? ቢያንስ ትዳር የምታስቢ ተሳስበሽ የምትኖሪ ከሆነ እቃ መግዣ ሳይኖርሽ ቤት ኪራይ ዝም ብለሽ ባዶ ቤት ሂደሽ እንዴት ነው 200,000 ብር ለባዶ ቤት የምትከፍይው? አሁን ይሄን ስታስቢው እኔ እንጃ ለእኔ ምን ብላኛለች መሰለሽ? ሶል አለች። በእርግጠኛ ባልሆንሽበት ነገር ግን እንትን አትበይ ብዬ ስለሞጎትኳት defense አረጋት።
ሆነ እኔ ልዋሽም አልዋሽም የእኔም ልቦና ያውቀዋል፣ የእሱም ልቦና ያውቀዋል፣ የሰውም እንደፈለጋችሁ እናንተ ከዘር ጋር እያይዛችሁት ነው። አሁን በጣም ተረድቼሻለሁ ሊያ፣ ትግሬ ተነካ ብለሽ ከዘር ጋር አያይዘሽው።
ያ ምክንያቱም አይደለም ትግሬ ተነካ ብዬ ሳይሆን አይደለም ትግሬ ተነካ ብዬ ሳይሆን እሱ በትግራዋይነቱ ሲናገር ሲስቁበት አብረሽ ሳቅሽ፣ በልጆችሽ አባት ላይ አብረሽ ሳቅሽ።
Yeah guys፣ ዛሬ ቪዲዮ ይህን መስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ።
ላምጣው እስኪ ካከጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ።